በሳምንቱ የተከናወኑ ዲፕሎማሲያዊ ሁነቶችን አስመልክቶ ለመገናኛ ብዙኃን ባለሙያዎች ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን አለመግባባት በውይይት ለመፍታት ስለመስማማታቸው ተናግረዋል።
ውይይቱ በቱርክ የመንግስት ግብዣና አመቻችነት የተካሄደ ሲሆን በሁለቱ ሀገራት መካከል ያሉ አለመግባባቶች ላይ ትኩረት ተደርጎ ንግግር ተካሂዷል፣ ውይይት ተካሂዷል። በዚህም በዋነኛነት በተለይ በወቅታዊ አለመግባባቶች ላይ ሁለቱ ሀገራት በሰላማዊ መንገድ እነኝን አለመግባባቶች ለመፍታት ከመግባባት ላይ ተደርሷል ማለት ነው።
ሁለቱ ሀገራት ለመልካም ጉርብትናና ለቀጠናው ሰላም ልዩነቶቻቸውን በውይይት ለመፍታት ቁርጠኛ መሆናቸውንም አሳውቀዋል ያሉት አምባሳደር ነቢዩ በዚህም ነሐሴ 27 2016 ለሁለተኛ ዙር ውይይት በቱርክ አንካራ ይገናኛሉ ብለዋል።
ሁለቱ ሀገራት በተለይ ከሁለትዮሽ ግንኙነት ባለፈ፣ ከመልካም ጉርብትና ባለፈ ለቀጠናዊ መረጋጋት ያላቸውን ቁርጠኝነት ያመላከቱበት ነው። መፍትሄዎችን ለማመላከት ምክክሮችን ለመቀጠል ከመግባባት ላይ ተደርሷል። በዚህ መሰረት የሁለተኛ ዙር ቀጣይ ውይይት በአንካራ ነሐሴ 27 ቀን 2016 የሚደረግ ይሆናል ማለት ነው።
በሌላ በኩል የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ለመጀመሪያ ጊዜ ለይፋዊ የስራ ጉብኝት ወደ ጎረቤት ሀገር ጅቡቲ ማቅናታቸውን አምባሳደር ነቢዩ ተድላ ተናግረዋል። የውጭ ጉዳይ ሚኒስትሩ ከጅቡቲ አቻቸው ሞሐመድ አሊ ዮሴፍና ከጅቡቲ ፕሬዚዳንት እስማኤል ኦማር ጌሌህ ጋር በሁለትዮሽና በቀጠናዊ ጉዳዮች መምከራቸውንም ተናግረዋል።
ከወደብ አገልግሎት ጋር ተያይዞ አንዳንድ ችግሮች ሲያጋጥሙ የአስቸኳይ መፍትሄ የሚሰጥበትን ሁኔታ መልሶ review የተደረገበትን እድል አመቻችቷል። ይሄ እንግዲህ ከሁለትዮሽ ግንኙነት አንጻር የተገኙ ውጤቶች ናቸው። ምናልባት ከቀጠናዊ ጉዳዮች ጋር ተያይዞ በተደረጉት ምክክር አንደኛ በጎረቤት አገራት ያሉ ግጭቶች በተለይም በሶማሊያና ሱዳን በሚፈቱበት ሁኔታ ላይ የሀሳብ ልውውጥ ተደርጓል። በዋናነትም እንግዲህ የሱዳን ግጭት በአንድ ጥላ ስር በተለይም በአፍሪካ ሕብረት ጥላ ስር በመመራት መፍትሄ እንዲያገኝ የሁለቱ አገራት ኃላፊዎች የጋራ አቋም ያስተላለፉበት ነው። ሌላው የአልሻባብ አሸባሪ ቡድን የቀጠናው ስጋት በመሆኑ ሽብርተኝነቱን በጋራ መዋጋት እንደሚያስፈልግና በዚህ ላይ በክልሉም ይሁን በሌሎች የዓለም አቀፍ መድረኮች ላይ በትብብር የሚሰራባቸው ሁኔታዎች ላይ የሀሳብ ልውውጥ ተደርጓል።
በሶስተኛው ምዕራፍ በውጭ ሀገራት የሚኖሩ የሁለተኛው ትውልድ ኢትዮጵያንን ጥሪ ተከትሎ የዲያስፖራ አባላቱ ወደ ሀገር መግባት ጀምረዋል ያለው መግለጫው በበጎ አድራጎት ላይ እንዲሳተፉ እንደሚደረግም ተመላክቷል።